19ኛውን የኢትዮጵያ ብሔሮች ብሔረሰቦች በዓል በደቡብ ኢትዮጵያ ክልል አርባ ምንጭ ከተማ ለማክበር በመቻላችን የተሰማኝን ወደር የለሽ ደስታና ኩራት እየገለጽኩ፣ በዓሉ በዚህ መልክ እንዲከበር ላደረጋችሁ ለደቡብ ኢትዮጵያ ክልል መንግስትና ሕዝብ ከልብ የመነጨ ምስጋናዬን በፌዴሬሽን ምክር ቤት ስም ላቀርብላችሁ እወዳለሁ። የኢፌዴሪ የፌዴሬሽን ምክር ቤት በኢፌዴሪ ሕገ መንግስት በተሰጠው ስልጣንና ኃላፊነት መሰረት ምክር ቤቱ ከተቋቋመበት ጊዜ ጀምሮ የብሔር ብሔረሰቦችና ሕዝቦችን ሕገ መንግስታዊ መብቶች ለማስከበር፣ የብዝሃነት አያያዝ እንዲጎለብት፣ አብሮነት፣ ወንድማማችነት ስር እንዲሰድና በአጠቃላይ ጤናማ የፌዴራል ስርዓት እንዲጎለብት የተለያዩ ተግባራትን ሲያከናውን ቆይቷል። አሁንም በማከናወን ላይ ይገኛል። በዚህም በርካታ ጎልተው የሚታዩ ውጤቶች ተመዝግበዋል። የኢፌዴሪ የፌዴሬሽን ምክር ቤት የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦችን ቀንን ከዛሬ 19 ዓመት በፊት ለማክበር ሲወስን በሕዝቦች መካከል በእኩልነት ላይ የተመሰረተ ህብረ ብሔራዊ አንድነት መገንባት አብይ ዓላማው አድርጎ ነበር። በዓሉ በተከበረባቸው ባለፉት 18 ዓመታትም የደረስንባቸውን ተጨባጭ ሁኔታዎች ከግምት ውስጥ ያስገቡ የበዓል አከባበር ስራዎች ተከናውነዋል። በዚህም ምክር ቤቱ አስቀድሞ አልሞና ተልሞ የተነሳውን ሀገራዊ አንድነት የመገንባት ተልዕኮ አበረታች ውጤቶች ማምጣት መጀመሩን መገንዘብ ይቻላል። ለሀገራችን ሁለንተናዊ ለውጥና የእድገት ጉዞም ወሳኝ አስተዋጽኦ እያበረከተ ይገኛል። የበዓሉ መከበር የፌዴራላዊ ዲሞክራሲያዊ ስርዓታችን ማዕቀፍና የጋራ ህልውናችን መሰረት በሆነው ህገ መንግስታችን ላይ የሚታዩ የግንዛቤ ክፍተቶችን የሚሞላ ወሳኝ የአስተምህሮ መድረክም እየሆነ መጥቷል። የበዓሉ አከባበር ተጨባጭ ውጤቶች ሲታዩም እስካሁን ሲከበሩ የቆዩባቸው የብሔር ብሔረሰቦችና ህዝቦች ሁሉም የሀገራችን ህዝቦች ማንነታቸው እንዲከበር፣ ለፍትህ፣ ለነጻነትና ለዲሞክራሲ ስርዓት መከበርና መረጋገጥ በጋራ ጠንክረው እንዲሰሩ፣ በወንድማማችነት ላይ የተመሰረተ ህብረ ብሔራዊ አንድነት እንዲጠናከርና ስር እንዲሰድ፣ የፌዴራል ስርዓታችን የብዝሃነት አያያዝ እና የዲሞክራሲ ባህል ግንባታ እንዲጎለብትና እንዲጠነክር እንዲሁም የህገ መንግስት አስተምህሮ ስራችን መሰረት የጣለ ነው ብሎ መውሰድ ይቻላል። በተለይም በክቡር የኢፌዴሪ ጠቅላይ ሚኒስትር የሚመራው ከለውጡ በኋላና የለውጡ መንግስት ከመጣ በኋላ የተከበሩ ተከታታይ በዓላት ህዝቦች ለረዥም ዘመናት ይዘውት የቆዩትን አብሮነት እንዲያጸኑ፣ ከልዩነት ይልቅ አንድነትን እንዲያጎለብቱ፣ ከመራራቅ ይልቅ መቀራረብን እንዲያጠናክሩ፣ ከጥላቻ ይልቅ ፍቅርን እንዲሰብኩ፣ በጥርጣሬ ከመታየት ይልቅ መተማመናቸውን እንዲያጎለብቱ፣ በህገ መንግስቱና በእውነተኛው የፌዴራል ስርዓት ግንዛቤያቸውን እንዲያዳብሩ የሚያስችሉ ሰፋፊ ስራዎች ተሰርተዋል። በዚህም የማይናቁ ውጤቶች ተገኝተዋል። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ የዘንድሮው በዓል አገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ሀሳብ ስናከብር መነሻው ኢትዮጵያ የብዝሃ ማንነቶች፣ አስተሳሰቦች ሀገር መሆኗን በማመንና ይህንንም እንደ ጸጋ በመቀበል በእኩልነት ማስተናገድ ለሀገራዊ አንድነት ያለውን ፋይዳ ከፍተኛ መሆኑን ለማስገንዘብ ነው። የሀገራችን ህዝቦች በህገ መንግስቱም ሆነ በምንከተለው የፌዴራል ስርዓት እንዲሁም ልዩነቶችን በውይይትና በንግግር ለመፍታት ብሔራዊ ምክክር እያደረጉ በሚገኙበት ወቅትና የአገራዊ ለውጡ ትሩፋት የሆነው የብልጽግና ፓርቲ ምስረታ አምስተኛ ዓመት በምናከብርበት፣ እንደ አገር በርካታ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊና ዲፕሎማሲያዊ ድሎች በተገኙበት፣ የሀገራችን ብልጽግና ህልም ሊያሳኩ የሚችሉ ተጨባጭ ድሎች በተመዘገቡበት ማግስት የሚከበር በዓል በመሆኑ የዘንድሮውን በዓል ልዩ ያደርገዋል። ህብረ ብሔራዊነት ብሔሮች፣ ብሔረሰቦችና ህዝቦች በአብሮነት ለመኖር የመሰረቱት አሰባሳቢ፣ አቃፊና አሳታፊ ስርዓት ነው። በተለይም ብዝሃ ማንነት ላላቸው እንደኛ ላሉ አገራት የየራሳቸው ባህልና ቋንቋ የሚያሳድጉበት እና ራሳቸውን በራሳቸው የሚያስተዳድሩበት ፖለቲካዊ ስልጣን የሚያጎናጽፍ በመሆኑ ተመራጭ እንዲሆን አድርጎታል። ብዝሃ ማንነት ባላቸው አገሮች እጅግ የተወሳሰቡና በቀላሉ ለመመለስ የሚያስቸግሩ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጥያቄዎች እንደሚኖሩ የሚጠበቅ ሲሆን፣ የብዝሃነትንና የአንድነትን ሚዛን በጠበቀ ሁኔታ ምላሽ መስጠት የተገባ ይሆናል። ለዚህም አገራዊ ለውጡ መንግስት ትኩረት ሰጥቶ እየሰራ የሚገኝ ሲሆን፣ እጅግ ተስፋ ሰጪ ውጤቶች እየተገኙ ይገኛሉ። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ ኢትዮጵያ እናት ሀገራችን ሉዓላዊነቷን በማስጠበቅ የሀገረ መንግስት ግንባታ ስራዎችን ያለማቋረጥ በመስራት ላይ የምትገኝ ሀገር ናት። በዚህ ሂደት በርካታ ፈተናዎችንና ያልተሳኩ የሀገረ መንግስትና የብሔረ መንግስት ውጣና ውረዶች ሲያጋጥሟት ቆይተዋል። ከሀገራዊ ለውጡ በኋላ የእነዚህን ጥንካሬዎች በመውሰድና ድክመቶችን በማረም በማይነቃነቅ መሰረት ላይ የተገነባች ሀገር ለመገንባት ሰፋፊ ስራዎች እየተሰሩ ይገኛሉ። ከእነዚህም ስራዎች አንዱ የሀገራችንን የኢትዮጵያ ሕዝቦች ህብረ ብሔራዊ አንድነት ማረጋገጥ ቁልፍ ጉዳይ ነው። አንድነቱ ደግሞ የሚረጋገጠው ሀገራችን በፖለቲካና በማህበራዊ እሳቤዎች እና ልምምዶች ብዝሃነት የምታስተናግድ ሀገር ከመሆኑ አንጻር እነዚህን የህብረ ብሔራዊነት እሳቤዎች አንድ ላይ በማስተባበርና በማጣመር ሊሆን እንደሚገባ ታምኖበት እየተሰራ ነው። ከሀገራዊ ለውጡ በፊት ብዝሃነትን ከሚያከብር ይልቅ ከአንድነት ይልቅ በከፋፋይ አጀንዳዎች ላይ እንድንጠመድ ትኩረት ተሰጥቶ ሲሰራ በመቆየቱ የጋራ እሴቶቻችን እንዲደበዝዙና አልፎ አልፎም እንዲጠፉ ተደርገዋል። በህዝቦች መካከል ጥርጣሬና በጥላቻ የመታየት መንፈስ እንዲበራከት ሆኗል። በሀገራዊ ለውጡ ዋዜማ አገራችን በሁለንተናዊ መልኩ የመፍረስ አደጋ አጋጥሟት እንደነበር የቅርብ ጊዜ ታሪካችን ነው። የለውጡ መንግስት ተበጣጥሶ የነበረውን ማህበራዊ ትስስር እንደገና ለማገናኘት፣ የተዛባውን ትርክት ለማስተካከል፣ ለህዝቦች የዘመናት ጥያቄ ህገ መንግስታዊ ምላሽ ለመስጠትና ህብረ ብሔራዊ አንድነትንም ለማጠናከር ባለፉት 6ና 7 የለውጥ ዓመታት ብዙ ተደክሟል። በዚህ ሂደትም ተስፋ ሰጪ አያሌ ትሩፋቶች አግኝተናል። በህዝቦች የዘመናት ጥያቄ ህገ መንግስታዊ ምላሽ ከተሰጣቸው ክልሎች መካከል አንዱ የዘንድሮውን በዓል እንዲህ በሚያምር ሁኔታ ያዘጋጀልን ጎጆ ወጪውና የህብረ ብሔራዊነት መገለጫ የሆነው የደቡብ ኢትዮጵያ ክልል ሲሆን 12ኛው የፌዴሬሽኑ አባል ለመሆንም በቅቷል። እንኳን ደስ አላችሁ ማለት እፈልጋለሁ። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ በመሰረቱ አገራችን በመግባባት የምንገነባት፣ በአብሮነት የምናጸናትና በትብብር የምናበለጽጋት የወል ጎጇችን ናት። በመሆኑም የወል እውነት ላይ የተመሰረተና ብዝሃነትን ያከበረ ትርክት በመገንባት ሰላምን ማጽናትና የጋራ ተጠቃሚነትን ማረጋገጥ ላይ የጀመርነው ስራ ተጠናክሮ እንዲቀጥል የሀገራችን ህዝቦች ይሻሉ። በህብረ ብሔራዊነት ላይ የተቃኘ የወል ትርክት የአንድን ሀገር ህዝብ አብሮነት የሚያጠናክር፣ የጋራ አገራዊ ዓላማ ለመሰነቅ ትልቅ አስተዋጽኦ ያለውና የታሪክ እውነቶችን የሚያስተሳስር ነው። በዛሬው ዕለት በአገር አቀፍ ደረጃ እያከበርነው ያለነው የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች በዓልም አገራዊ መግባባት ለህብረ ብሔራዊ አንድነት የሚለው መሪ ሀሳብ ገዢ እንዲሆን መደረጉ በህዝቦች መካከል እርስ በርስ ትስስር ለማጠናከርና ህብረ ብሔራዊ አንድነትን ለመገንባት የሚደረገው ርብርቦሽ የመንግስታችን ቀዳሚ አጀንዳ መሆኑን ለማስገንዘብ ነው። በመጨረሻም 19ኛው ብሔሮች ብሔረሰቦችና ህዝቦች ቀን በዓል ፍጹም ሰላማዊና ስኬታማ ሆኖ እንዲጠናቀቅ የበኩላቸውን ድርሻና አስተዋጽኦ ያበረከቱ አካላትን እንዳመሰግን ይፈቀድልኝ። የደቡብ ኢትዮጵያ ክልላዊ መንግስት ርዕሰ መስተዳድርና የክልሉ ከፍተኛ አመራሮች በዓሉ በክልሉ እንዲከበር ኃላፊነት ከወሰዱበት ጊዜ ጀምሮ በባለቤትነት ስሜት በታላቅ ህዝባዊ ንቅናቄና መነሳሳት ጊዜያቸውን፣ ጉልበታቸውን እና ገንዘባቸውን ሰውተው ከህብረተሰቡ ጋር በመቀናጀት በዓሉ ሰላማዊና ስኬታማ እንዲሆን ላደረጉት ከፍተኛ አስተዋጽኦ በራሴና በፌዴሬሽን ምክር ቤት ስም ላቅ ያለ ምስጋናዬን አቀርባለሁ። የኦሮሚያ ብሔራዊ ክልላዊ መንግስትና ህዝብ፣ የሲዳማ ክልል መንግስትና ህዝብ፣ የማዕከላዊ ኢትዮጵያ ክልላዊ መንግስትና ህዝብ፣ የአዲስ አበባ ከተማ አስተዳደር ከተለያዩ ክልሎች ክልላቸውን አቋርጠው የሚያልፉትን የበዓሉን ታዳሚዎች እና እንግዶች በየአካባቢያቸው ተቀብለው ሲያስተናግዱ፣ ደህንነታቸውን ሲጠብቁና ሲንከባከቡ፣ በፍቅርና በኢትዮጵያዊ እንግዳ አቀባበል ስርዓት ላደረጉት መስተንግዶና ከጎናችን ቆመው ላሳዩት አጋርነት የላቀ የክብር ምስጋና አቀርባለሁ። ሌሎች ክልላዊ መንግስታትም በዓሉ በዚህ ዓመት በደመቀ ሁኔታ እንዲከበር በማድረግ ለበዓሉ ክብር መሳካት ላደረጋችሁት አስተዋጽኦ ምስጋና ይገባቸዋል። የኢፌዴሪ የውጭ ጉዳይ ሚኒስቴር በተለያዩ ሀገሮች በሚገኙ የኢትዮጵያ ኤምባሲዎችና ቆንስላዎች በዓሉ በልዩ ልዩ ዝግጅት እንዲከበር ላደረገው አስተዋጽኦ ምስጋና አቅርበናል። የኢፌዴሪ ሲቪል ሰርቪስ ኮሚሽን አስተባባሪነት በዓሉን በልዩ ልዩ ዝግጅቶች ያከበራችሁ የፌዴራል ተቋማት ህብረ ብሔራዊነታችሁን በተግባር ያሳያችሁበት ስለሆነ ልትመሰገኑ ይገባል። የፌዴራል የጸጥታ ተቋማት በተለይም የኢፌዴሪ መከላከያ፣ የፌዴራል ፖሊስ፣ የብሔራዊ መረጃ፣ የክልል ፖሊሶች፣ የደቡብ ኢትዮጵያ ክልል የጸጥታ ተቋማት በዓሉ በዚህ መንገድ ሰላማዊ ሆኖ እንዲጠናቀቅ ላበረከታችሁት አስተዋጽኦ ከፍ ያለ ምስጋናዬን አቀርባለሁ። የሀገራችን የሕዝብ ግንኙነትና የሚዲያ ተቋማት እንዲሁም የኮሚኒኬሽን ሚኒስቴር በዓሉን በመዘገብና መረጃ ለህብረተሰቡ በመስጠት እንዲሁም በዓሉ የተሳካ ለማድረግ በፈቃዳችሁ የአይነትና የአገልግሎት አስተዋጽኦ ላበረከታችሁ መንግስታዊና የግል ተቋማት በራሴና በምክር ቤታችን ስም ከፍተኛ ምስጋና አቀርባለሁ። በዓሉ በስኬት እንዲጠናቀቅ ከረዥም ጊዜ ጀምረው የእረፍት ጊዜያቸውን ጭምር መስዋዕትነት በማድረግ የደከሙትን የፌዴሬሽን ምክር ቤት ጽሕፈት ቤት ኃላፊዎችና ሰራተኞች፣ ሌሎች ተባባሪዎች ከፍተኛ ምስጋና ሳቀርብ በዓሉ የሰላም፣ የፍቅርና የመቻቻል እንዲሆንልን እጅግ በጣም እመኛለሁ።